ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ አንዳንድ መረጃዎች አሉኝ ማለት ነው። ተኬሚሴ፣ ከአጣዬ፣ ከሰንበቴ፣ ከሸዋሮቢት፣ ከአቅስታ፣ ከወረኢሉ፣ ከመተከል ማለት ነው። እና አሁን ጁንታው እጅግ በጣም ልክ እንደ ውሃ ሙላት ማለት ነው። እንደ ውሃ ሙላት በወረባቦ በጥሶ ደሴ እንደገባ ሁሉ፣ ውስጥ አስተኳሾች ሁሉ እንዳስገቡት ሁሉ፣ መከላከያም ወደ ኋላ የሚያፈገፍገው ሁሉ ምንም ነገር አልተለየም ማለት ነው። የተለየ ነገር የለም። መከላከያ እያሸገሸገ እነሱ ከኋላ እየተከተሉ ወዴት ደረሱ? አሁን ሸዋሮቢት ማለት ነው። ሸዋሮቢት ደርሰዋል። አሁን ሸዋሮቢት ደርሰዋል። መከላከያ አሁንም ከሸዋሮቢት እየወጣ ወደሚቀጥለው እየሄደ ነው ማለት ነው። ያሳዝናል። እኔ መከላከያን መተቸት አይደለም። መከላከያ እየሞተ ነው፣ ደሙን እያፈሰሰ ነው መከላከያ። ግን አሁንም የሚመሩት እዞች እንዴት ከደሴ ጀምሮ ከወልዲያ እስከ ሸዋሮቢት አንድ አይነት አካሄድ እንዴት ይካሄዳል? እንዴት የእነሱን የወታደር ስትራቴጂ አይጠናም ነው? በቃ አፈግፍጉ ነው፣ አፈግፍጉ ነው። አሁንም ደብረ ሲና ገቡ ማለት ነው። የሸዋሮቢት ህዝብ እሪ እያለ ነው። አዳሩን ሲተኮስበት ነው ያደረው። አጣዬ ባለሀብቶች ተጽዕኖ ይፈጥራሉ የተባሉ ሰዎች ተገለዋል። ሰንበቴም እንደዛው ተገለዋል። በየአካባቢው እየተዞረ ነው የተገደሉት ማለት ነው። መከላከያ ከወሎ ግንባር ከሰሜን ወሎ ይከተል የነበረውን ይዞት አዲስ አበባ ገባ። ይሄ አፈግፍግ የት ነው? 4 ኪሎ ነው ማቆሚያው። ማቆሚያው የት ነው ነው ይሄ ነገር እኔ በጣም ግራ ያገባኝ። እንዴት የኢትዮጵያ መንግስት ያለ የሌለ ኃይሉን ተጠቅሞ ይሄንን ነገር እንዴት አያስቆም? አሁንም ከሚሴ ላይ እጅግ በጣም የበዛ የህወሓትና የሽኔ ወታደር እጅግ በጣም የበዛ ነው ያለው፣ በጥሶ ወደ አዲስ አበባ ለመግባት ማለት ነው። የሽኔና የህወሓት እጅግ በጣም የበዛ ወታደር አላቸው። በኃይለኛው ነው እየገፉ ያሉት ሸዋሮቢት። መከላከያውም ወደ ደብረ ሲና እየሄደ ነው ማለት ነው። ህዝቡ ብቻውን ነው እየተፋለጠ ያለው። መጥቷል ግንባር ድረስ። ግን እንዴት ነው የሚቻለው ይሄ ነገር? እንዴት ነው? እስከ መቼ ነው ይሄ ነገር? እስከ መቼ ነው ያፈግፍጉ? እና በጣም በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ፣ ይቅርታ፣ በሚገርም ሁኔታ ህዝቡ አሁንም የሸዋሮቢት ህዝብ እሪ እያለ ነው። የአጣዬ ዕጣ ፈንታ እንዳይገጥመው የሰንበቴ። እንዴት መከላከያ ሌላ ኃይል አይጨምርም ወይ? ወይንስ ይሄ የሚሰለጥነው መከላከያ ወዴት ነው ያለው? እነሱ የሚፈልጉት አሁንም ደብረ ብርሃን ነው። እዚህ ያለች ፋብሪካ ለመንቀል ማለት ነው። ልክ እንደ ደሴ እንደ ኮምቦልቻ ለማውደም። ያሳዝናል። ሌላው ወደ እንትና መተከል ማለት ነው። መተከል ስንት ሲጮህ የነበረ፣ ይሄ ኮማንድ ፖስት ችግር አለበት እየተባለ ሁሉም ህዝብ ሲለፈልፍ የነበረ በሚዲያ፣ ኮማንድ ፖስቱ ችግር አለበት፣ ጄኔራሉ ያንን የሚመራው ጄኔራል ችግር አለበት ሲባል፣ አሁን ልክ የነ አብይ እነሱ ላይ የሆነ ችግር ሲመጣባቸው ኮማንድ ፖስቱን አነሱት። ያንን እንትኑን ጄኔራሉን ማለት ነው አነሱት። አሁን የቤኒሻንጉል ጉሙዝ የልዩ ኃይል አሰልጣኙ አዛዡ ምንድን ነው? ምን ሆኖ ተገኘ? እነዛን ባለቀስቶቹን የሚያደራጅ የሚመራ አማራዎችን የሚያስገድል ሆኖ ተገኘ ማለት ነው። ይሄንኛው ደግሞ ይሄ አስራት የሚባለው የኮማንድ ፖስቱ መሪ የነበረው ኦነግ ሸኔዎችን የሚያደራጅና የሚመራ ነበረ ማለት ነው። አስቡት። በተደራጀ እኮ ነው አማራ የሚሞተው። በተደራጀ እዝ፣ በተዘረጋለት ጦር በሚሰጥለት ጦር መሳሪያ፣ ረሽን፣ መኪና፣ ሁሉ ነገር በተዘጋጀለት እኮ ነው አማራዎች የሚሞቱት በየቦታው። ይሄ ኮማንድ ፖስት ለአንድ ዓመት ያክል ተቀምጧል እዛ ማለት ነው። መከላከያውን እየመራ መከላከያውን ሲፈልግ እንደፈለገ ይሰራል። እሱ ግን የሚያስተዳድረውና የሚመራው ድጋፍ የሚሰጠው ለነማን ነበር? ለነ ኦነግ ሸኔ ነበር ማለት ነው። ይኸው አሁንም ዛሬ አዳራቸውን ሲገሏቸው ነው ያደሩት። ሲገሏቸው፣ ሲዘርፏቸው። አሁን ተቀየረ ተባለ ማለት ነው። ተቀየረ ተባለ። አሁን የተቀየረው ግን ለዛ ላሉ ምስኪን ማህበረሰቦች ታዝኖ ታስቦ ምናምን አይደለም። አሁንም እና አብይ የሆነ ነገር ፈርተው ሊሆን ይችላል። በቤሻንጉል እዛ ያለውን በሽኔ የሆነ ነገር ጫና አድርጎባቸው ሊሆን ይችላል እንጂ ይሄ ጄኔራሉ እዛ ላሉት ምስኪኖች ታስቦ አይደለም። ይኸው እነሱ አሁንም ይሞታሉ ማለት ነው። ሲጀመር የቤሻንጉል ክልል ርዕሰ መስተዳደሩ ኦነግ ሸኔም ነው። እንደገና ደግሞ እነዛም ደግሞ በቀስት የሚገሉት የሚያርዱት ሰው አርደው የሚጫወቱት ማለት ነው። የነዛ መሪ ነው ይታወቃል ማለት ነው። ስንት ስንጮህ የኖርን አሁን ኮማንድ ፖስቱም ችግር አለበት፣ የልዩ ኃይሉም ችግር አለበት፣ የምኑም ችግር አለበት ማለት ነው። ኢንሻአላህ ግን ይቺ ደም ፈሳ አትቀርም፣ ፈሳ አትቀርም። ይቺ ደም ማለት ነው ፈሶ አይቀርም። የሚስኪን እንባ ፈሶ አይቀርም፣ ንብረቱም ተበልቶ አይቀርም ማለት ነው። እና ሌላው ወደ አቀስታና ወደ ወረኢሉ ስንሄድ አቀስታ ያው እንደ ትናንትናው እንደ ምናምኑ ነው ማለት ነው። ወረኢሉም አካባቢ ያው ወረኢሉ ትናንት በጣም ተጨፍጭፈው ስለተመለሱ አቃስታ አሁን አልፎ አልፎ የመሳሪያ ድምጽ ይሰማል እንጂ አሪፍ ነው ማለት ነው። በዛ ያለው በኩል ተመቷል። በዛ ያለው በኩል ፋኖ ስራውን ሰርቷል ማለት ነው። ፋኖ ምንም ውስጡ ሸምቅ የለበትም፣ ሸር የለበትም። ኢትዮጵያን ብሎ አማራን ብሎ የሚሞት ስለሆነ ድምጥማጣቸውን ያጠፋቸው ማለት ነው። በዛ ያሉት ጠፍተዋል፣ እንዳለ ጠፍተዋል። እልምን ያሉት መቅደላ ወረኢሉ ላይ እንዳይሆኑ ነው የተሰሩት። እንዳይሆን በቃ ሬት ሬት እስከሚላቸው ማለት ነው። ጦርነት ምን ያክል ሬት ሬት እስከሚላቸው ድረስ ነው የተገረፉት። በዛ ፋኖ የገረፋቸው ፋኖና ልዩ ኃይል ማለት ነው። ተገርፈዋል። እንደ ጉር ተደርጎ ነው የተገረፉት በዛ። ስለዚህ መሸሽም አይቻልም። አሁን ወደ ኋላም ቢል ይመታል። በዚህ ያለው ችግር የለበትም። ፋኖ ችግር የለበትም። ውስጡ ኢትዮጵያዊ ነው ያለችው፣ ውስጡ የታተመች ኢትዮጵያ ስላለችው ውስጡ ምንም ችግር የለበትም ማለት ነው። ተመተዋል። ግን አሁንም እነሱ በወረኢሉ ገጠራማ አካባቢዎች በየገበሬው ቤት እየዞሩ ልዩ ኃይሉና ፋኖ የሚጠብቀው ከተማይቱን ነው። እነሱ ግን 30ም 40ም 20ም 10ም እየሆኑ በየገበሬው ቤት እየገቡ ትጥቅ ያላችሁ እያሉ እያስጨነቁት ነው። አሁንም ማለት ነው አርሶ አደሩ አሁንም እያስጨነቁት ነው ያሉት። ስለዚህ እነሱ እንደዚህ በሚሊየን ሆነው ለአማራን ለማጥፋት የተነሱ ህዝቦች አማራን በሚሊየን ሆኖ መነሳት አለበት ማለት ነው። በጣም ደስ የሚለው ነገር ግን እነሱ ከኋላ ጥሏቸው ዘርፈዋቸው የሄዱትን ቦታዎች ያው ባለሽርጡ ጄኔራል እየተቆጣጠራቸው ነው ማለት ነው። በጣም ደስ ይላል። ግን አሁንም እምዬ አዲስ አበባ አዲስ አበባ አሁንም አሁን ደብረሴ ይሄ ማን ነው ኬሚሴ ላይ የተጠራቀመ የኦነግ ሸኔና የህወሓት ጦር እጅግ በጣም ብዙ ነው። ብዙ ጦር ተዘጋጅቷል። አዲስ አበባ አይደርሱም እያለ ሰው እንዳይሞኝ። ጦርነቱ ሀይ እንትና ማን ነው ወልዲያ መርሳ ላይ ሲደርስ ደሴና ኮምቦልቻ በተአምር አይደርስም እየተባለ ሲሰበክ ነበር። ደሴ ላይ ሲደርስ ወደ ምዕራብ ወሎ ቦረና አካባቢ ይሄ ከላላ ልጓማ ምናምን ጦርነቱ አይደርስም ነበር የሚለው ህዝቡ ማለት ነው። የዛ ሰዓት ግን ደረሰ፣ ይመጣል። ስለዚህ አዲስ አበባ አይደርስም ማለት ሞኝነት ነው። ይሄ ሞኝነት ነው። የውስጥ ባንዳዎች አሉ። መከላከያ ውስጥ ባንዳ አለ። አዛዦቹ ውስጥ ባንዳ አለ። መሳሪያ የሚሰጥ ባንዳ አለ። የተጫነ ሙሉ የተጫነ መሳሪያ ለነሱ የሚያቀብል ባንዳ አለ። ስለዚህ አዲስ አበባ አይደርስም ማለት ውሸት። አይደርሱም ማለት እነሱ ዝም ብሎ ቁጭ ብሎ ሰው አይደርስም ማለት ይሄ የስንፍና ምልክት ነው። ደሴ እንደደረሱ ውስጥ ባሉ ባንዳዎች ማለት ነው። ኮምቦልቻ እንዴት ደረሱ? ውስጥ ባሉ ባንዳዎች። አሁን እኮ ምንም አላገዳቸውም። ደሴ ገቡ፣ ኮምቦልቻ ገቡ፣ አለቀ። ልክ ደሴን በያዙ በትንሽ ሰዓታት ውስጥ ነው ኮምቦልቻ የገቡት። ተኮምቦልቻ ወደ የት ሄዱ? ባቲ።
ከባቲ ቀጠሉት። አሁን ወየት ደረሱ? ሸዋሮቢት ማለት ነው። ያው ሸዋሮቢት አሁን ኃይለኛ ጦርነት ነው ያለው፣ ግን ህዝቡ ነው ያለው። አሁን ህዝቡ ነው በባዶ እጁ ህዝቡ አሁንም እየተዋደቀ ነው ያለው ማለት ነው። ህዝቡ ልክ እንደ ደሴ፣ እንደ ማንኛውም፣ እንደ ኬሚሴ፣ እንደ ማንኛውም ህዝብ እየተጋደለ ነው ያለው ህዝቡ ማለት ነው። እነሱ ግን አሁንም ሸዋሮቢትን ይቆጣጠራሉ አይቆጣጠሩም የሚባለው ነገር እንግዲህ እስከሚጣራ ድረስ አይቆጣጠሩም ማለትም አይቻልም፣ ይቆጣጠራሉ ማለትም አይቻልም። ግን ኃይለኛ ጦርነት ላይ ነው ያለው። ጦርነት አለ። አሁን እየተንደረደሩ ነው። ከደሴ በኋላ እነሱ ምንም እየተንደረደሩ ነው ያሉት። በጣም በፍጥነት ነው እየሄዱ ያሉት። በፍጥነት ከደሴ በኋላ እየፈጠኑ ነው ያሉት። ምንም ያገዳቸው ከተማ የለም። መከላከያ መታናቸው፣ ጨፈጨፍናቸው፣ ቆሰሉ፣ በሺ ተማረኩ፣ በምናምን። አንድ ችግር ደግሞ ምን አለበት መከላከያ ለምን የተማረኩትን አያመጣቸውም? ለምን አያሳይም? አሁን በዚህ በወረኢሉ ከ1000 በላይ ነው ተማርኳል የተባለው። መከላከያ ለምን እነሱን አያመጣቸው? ከማረካቸው ማሳየት ነው። ለመከላከያውም ሞራል ይሆነዋል። ሞራል ነው ለመከላከያው። ምን ችግር አለ? እና በጣም ያሳዝናል። የአማራ ክልል ከተሞች ብቻ ተዘርፈው አይደለም ይሄ ጦርነት የሚቀረው። ሁሉም ብሔር ብሔረሰብ መነሳት አለበት። ተኝቷል። አሁን ለመከላከያ ድጋፍ ማድረግ ብቻ አይደለም፣ ራሱ መግባት አለበት። እያንዳንዱ ማህበረሰብ መዋጋት አለበት። መከላከያ እኮ ደከመው፣ ምን ያድርግ? ከየት ጀምሮ ነው ያለው? እነዚህ በሚሊየን የመጡት ከመከላከያ በቁጥር በጣም እጥፍ ናቸው የመጡት ማለት ነው። የትግራይ ግማሹ ህዝብ ነው መጥቷል የተባለው። ወጣት የለም፣ መቀሌ ወጣት የለም፣ ጨርሶ መጥቷል። ስለዚህ መከላከያ ብቻውን እነዚህን ይመልሳል አይባልም። ሁሉም መሳተፍ አለበት። በውጭም ያለው ሁሉም ዲያስፖራ ለመከላከያ፣ ለልዩ ኃይል፣ ለሁሉም ድጋፍ ማድረግ አለበት ማለት ነው። እና ጓደኞቼ ቪዲዮውን share፣ like አድርጉ። ኢንሻአላህ ኸይር ያሰማን። ከተሞቻችንን ከውድመት ይጠብቅልን አላህ። ሰላሙ አለይኩም ወራህመቱላህ ወበረካቱ።